ሰላም የጃጊሶ ቤተሰቦች፣ አንድ ከባድ የሆነን ዘራፊ ለመያዝ የድሮ ፍቅረኛውን ላኩበትና ለፖሊስ እንዲሰራ አደረጉት የሚለን የዛሬው የወንጀል ፊልማችን ሊፍት ይሰኛል። በፊልሙ ደስተኛ እንደምትሆኑ እርግጠኛ ነኝ። ስለዚህ ይህም ቪዲዮ like፣ share እንዲሁም wow ብላችሁ comment በማድረግ ጀምሩ። በተጨማሪ ፊልም ጨርሳችሁ ካያችሁ በኋላ ባለጌ ምናምን የምትሉኝ ሰዎች ከወዲሁ ቢቀርባችሁ ባይ ነኝ። ምክንያቱም ይህ ቻናል ለህፃናት አይመከርም። አሁን በቀጥታ ወደ ፊልማችን። ፊልሙ በጥንታዊዋ ጣሊያን ቬነስ ከተማ የጨረታ ፕሮግራም ሲካሄድ በማሳየት ይጀምራል። በብሪታንያም የሚገኙ ባለሀብቶች ጨረታውን እንዲቀላቀሉ የጨረታው ዝግጅት በቀጥታ ስርጭት ይተላለፋል። በጣሊያን ከሚካሄደው ከጨረታ አዳራሽ በውጭ በኩል አንዲት ሴት በጀልባ ላይ ሆና መመሪያ የሚሰጣትን ሰው ስትጠባበቅ እንመለከታለን። ይህም በእንዲህ እንዳለ በጨረታው ስፍራ ሌላኛዋ ሴት ደግሞ የጨረታውን ሂደት እየተከታተለች ከአንድ ሰው ጋር በመስመር ላይ ትገናኛለች። በተመሳሳይ ጊዜ በለንደን የኪነ ጥበብ ጨረታ አዳራሽ ውስጥ ሁለት ሰዎች ሲነጋገሩ ይታያል። አንዱ በህንፃ ላይ ሲሆን ሌላኛው ደግሞ በጀልባ ላይ ነበር። በቬነስ በተደረገው ጨረታ አንድ የጥበብ ስራ ሞሰን ለተባለ ባለሀብት ይሸጣል። ከህንፃው ብዙም ሳይርቅ ደግሞ የኢንተርፖል ቡድን ጨረታውን ሲከታተል እንመለከተዋለን። ምክንያቱም ዘረፋ ሊፈጸም እንደሆነ ጠርጥረው ነበረ። Agent አቢ ወደ Agent ስቴፋኖ ተጠግታ እንዲዘጋጅ መመሪያ በመስጠት ሳይረስ የሚባለው ተፈላጊው ሌባ በቦታው መገኘቱን ታሳውቀዋለች። የሚቀጥለው ጨረታ በ482 ካሜራዎች ያጌጠ ጭንብል ፊታቸው ይቀርባል። ጭንብሉ በራሱ የ NFTs የሚባሉ በ blockchain ላይ የተመሰረቱ ዲጂታል ንብረቶችን ለመፍጠር የሚያስችል ለባለሀብቶች የተፈጠረ የጥበብ ስራ ነው። ይህን የፈጠረው ኤኔት የሚባል ሰው ሲሆን ፊቱ የማይታወቅ ሚስጥራዊ ድብቅ ሰው ነበረ። ቀጥሎም ስለ ፈጠራው ለሰዎች ለማስረዳት ወደፊት ለፊታቸው ይመጣል። የመጀመሪያው ጨረታ በ12 ሚሊዮን ዶላር የተጀመረ ሲሆን በመቀጠልም ሌላ ባለሀብት ከእንግሊዝ ብቅ ይላል። የጨረታው ጦርነት በቀድሞ የኪነ ጥበብ ስራ አሸናፊ በሆነው በሙሰንና በሳይረስ መካከል ይካሄዳል። በመጨረሻም ጨረታውን በ20 ሚሊዮን ዶላር ሳይረስ ያሸንፋል። Agent አቢ በሳይረስ ባህሪ በጣም ተገረመች። ምክንያቱም ሌባው ምንም ነገር ለመስረቅ እየሞከረ አልነበረም፣ በተቃራኒው ዕቃ ለመግዛት እየተጫረተ እንጂ። ከዚያም ኢንተርፖሎች ሳይረስ በድብቅ ካሜራ እየተከታተሉት እንደሆነ ማወቁን ተገነዘቡ። እዚህም ጋር ሳይረስ ጨረታው ከማብቃቱ ከጥቂት ሰዓታት ቀደም ብሎ ለባልደረባዎቹ alarm ኡን እንዲጫኑት ያዛቸዋል። ልክ alarm ኡ እንደጮኸ Agent አቢ ለስቲፋኖ ወዲያው እርምጃ እንዲወስዱ አዘዘቻቸው። ይህ በእንዲህ እንዳለ ለንደን ውስጥ ቀደም ብለው ሲነጋገሩ ከነበሩት ሁለት ሰዎች መካከል አንደኛው በተሳካው ሁኔታ ወደ ጨረታው አዳራሽ ይገባል። የሙዚየሙን የማከማቻ ክፍል በር hack አድርጎ ከከፈተው በኋላ ውድ የሆነውን የቫን ጎግ ስዕልን ሰርቆ በጀልባው ላይ ለነበረው ሰው ወርውሮ ያቃብለውና እሱም በፍጥነት ከቦታው ይሰወራል። ቀጥሎም Agent አቢ ቦታው እየተዘረፈ እንደሆነ በማሳወቅ ሁሉንም የጥበብ ስራዎች እንዲቆልፉባቸው አዘዘች። ይህም በእንዲህ እንዳለ ከውጭ በኩል የሳይረስ ተባባሪ የሆነችው ሴትና የጀልባቸው ሹፌር የሆነችውን ሌላኛውን ሴት እንመለከታለን። Agent አቢ በድንገት ሳይረስ ቀደም ሲል ሲያደርግ የነበረው ነገር ማስመሰል እንደሆነና በጨረታውም ላይ NFT በመባል የተጠራው ሰው ራሱ ሳይረስ መሆኑን ተገነዘበች። NFT የሚባለው ነገር የሚሰራው እሱም በፈጠረው ግለሰብ ስለሆነ በጥንቃቄ ለመስረቅ ከተፈለገ ከፈጠራ ባለቤቱ ጋር ያለውን መስመር የግድ ማለያየት ስለሚያስፈልግ ነበር። ሳይረስ የፈጠራ ባለቤቱን ኤኔትን ያገተውና ራሱን በማስተባበር ዘረፋውን ያደረገው። Agent አቢ ሳይረስን በጀልባ ስታሳድደው ከሳይረስ ቡድን አባላት መካከል አንዷ የሆነችው መንገዷን ለመዝጋት በአቅራቢያው የነበረውን ጀልባ በማፈንዳት ከፍለጋዋ ታሰናክላታለች። ሳይረስ የኤኔትን ጥርጣሬ ለማስወገድ በጀልባው ላይ የሚገኙ ሴቶች የእሱ አድናቂው ብቻ እንደሆኑ ይነግረዋል። በዚህ መሃል Agent አቢ ከኋላቸው እየቀረበች እንደሆነ ሲመለከት ሳይረስን ፍጥነቱን ጨምሮ ይንቀሳቀሳል። ቀጥሎም የባህር በር መከላከያውን ለመጥለፍ ከተሳካላቸው በኋላ ሙሉ ቡድኑ ከድንበሩ አልፎ በባህሩ መካከል ወደምትገኝ ደስ ወደምትል መርከብ ይደርሳሉ። በመርከቧ ውስጥም የሳይረስ አጠቃላይ ቡድን የሆኑትን አብራሪዋን ካሚላ፣ hacker ሞስን፣ አስተማማኝ ደህንነት ማግነስን፣ ኢንጂነር ሉክንና የዘረፋው ዋና አስተባባሪ ወይም አጋዥ የሆነውን ዳንተንን እንተዋወቀዋለን። ቀጥሎም ሳይረስ 20 ሚሊዮን ዶላር በቀጥታ ወደ ኤኔት account ያስተላልፍለታል። ይህንንም ደስታ አጠቃላይ ቡድኑ ሻምፒዮን በመክፈት ያከብራል። በማግስቱ የኤኔት ድንገተኛ የመሰወር ዜና በማህበራዊ ድረገጽ ላይ ተሰራጭቶ የዓለምን ትኩረት ይስባል። የእሱም መጥፋት የ NFT ዋጋ በ5 እጥፍ እንዲጨምር ያደርገዋል። ይህ ውዝግብ ነበረ የሳይረስ የመጨረሻው እቅድ። ሳይረስ ለኤኔት እሱን የመጥለፋቸው ምክንያት የ NFT ን ዋጋ በዚህ ልክ ለመጨመር ታስቦ እንደሆነ ይገልጽለታል።
ከዚያም የእቅዳቸው አንዱ አካል ይሆንና ለኤንኤት ተጨማሪ 27 ሚሊዮን ዶላር ይከፍለዋል። ይህ በእንዲህ እንዳለ Agent አቢ በ CCTV ቀረጻ ላይ ጥብቅ ክትትል አድርጋ ዳንተንም የሳይረስ ቡድን አንዱ አካል መሆኑን ደረሰችበት። በፈጣን እርምጃ ዳንተንን በመያዝ በኪነ ጥበብ ስራ ዘራፊዎች ቡድን ውስጥ እሱ ስላለው ተሳትፎ በመጠየቅ ምርመራዋን ጀመረች። ምንም እንኳን ማስረጃዎች በእጃቸው ቢኖርም ዳንተን ግን ሳይረስን አላውቀውም ብሎ ይክዳቸዋል። ቀጥሎም ኢንተርፖል የሁለቱን ፎቶግራፍ አውጥቶ አንድ ላይ ሆኖ ቢያሳዩትም እሱ ግን አረ ተሳስታችኋል፣ እኔ አላውቀውም በማለት አይኑን በጨው ያጥባል። ድንገት አቢ ከሳይረስ የተላከ አንድ የፎቶ አልበም ተቀበለች። እሱም ሁለቱ አንድ ላይ የተነሱትን የፎቶ ስብስብ የያዘ አልበም ነበረ። እያንዳንዱ ፎቶዎች ያለፈ ሕይወታቸውን የሚያስታውሳት ነው። ባልጠበቀችው ድንገተኛ ትውስታ ተጨንቃ ወዲያው ከአለቃዋ አክስሌ ጋር ለመገናኘት ሄደች። እሱም እንዲወያዩበት የሚፈልገው አንድ አስቸኳይ የሆነ ጉዳይ ይዞ እየጠበቃት ነበረ። ሀክስሊ ሌላ ተልእኮ ሊሰጣት እንደሆነ ነገራት። እሷም ምንም ሳታመነታ ለዓመታት በዘለቀው ሳይረስን የመከታተል ጉዳይ ላይ እሷ ጣልቃ እንድትገባ ለማድረግ እንደሆነ ስለገባት ወዲያው እምቢታዋን ገለጸች። ነገር ግን ሀክስሊ በጽኑ ውትወታ ሊያሳምናት ይሟገታል። በወደሙ የሀገሪቱ አካባቢዎች የሚገኙ ንብረቶችን በመግዛትና እንደገና መልሶ በመሸጥ ብዙ ትርፍ ለማግኘት ሲል አሸባሪዎችን በመደገፍ የሚታወቀውን ጆርጅ ጆርገንሰን ስለሚባለው ታዋቂ የሥነ ጥበብ ሰብሳቢ ማብራራት ጀመረ። በቅርቡ ኢንተርፖል የጆርገንሰን ባልደረባ የሆነውን አርተር የተባለ ሰው በመያዝ ነበር ከሱ ጠቃሚ የሆነ መረጃዎችን ያገኙት። ጆርገንሰን ሌዋታን የሚባል አደገኛ የሃከሮች ቡድን እየደገፈ ይገኛል። እሱም የውሃ አገልግሎት መስጫ ተቋማትን፣ የመጠጥ ውሃ አቅርቦትን፣ ግድቦችን፣ የፍሳሽ ማስወገጃ መረቦችን hack በማድረግ በዋናነት በሁሉም ክልል ላይ ጎርፍና ድርቅን የማምጣትና የመቆጣጠር አቅምን እያገኘ ይገኛል። የሌዋታን ቡድን ፍላጎት ቀላል ነገር ቢመስልም ግን በጣም አደገኛ የሆነና የ500 ሚሊዮን ዶላር ወርቅን ኢላማ ያደረገ ነበር። ጆርገንሰን ወርቁን ከለንደን ወደ ዙሪክ በ17 ቀናት ውስጥ ለማዘዋወር አቅዷል። ኢንተርፖል ወርቁ የጆርገንሰን በመሆኑና ድርጊቱም ደግሞ ሕጋዊ በመሆኑ ዝውውሩን ለማስቆም አልቻለም። የዝውውር ቦታው ሀክስሊ ከዚህ ቀደም ቦምብ ያፈነዳበት ቦታ ስለነበር ኢንተርፖል ወርቁ ዙሪክ ከመድረሱ በፊት ለመስረቅ ኢላማ ባደረገው እቅድ ላይ ሳይረስ ከነሱ ጋር እንዲተባበር ለማድረግ አቢ ሄዳ እንድታሳምነው ፈልጎ ነበረ እንደዚህ የሚጨቃጨቃት። አቢ ግን በጣም ተናዳ ወዲያው ሐሳቡን ውድቅ አደረገችበት። እንዴት አንድ ወንጀለኛ 500 ሚሊዮን ዶላር የሚያወጣ ወርቅ በመስረቅ ይተባበረናል ብሎ ሊያምን እንደቻለ ጠየቀችው። ምክንያቱም ጉዳዩ በጣም አደገኛ ነበር። ነገር ግን አክስሊ ምንም አይነት ሰበብ የመቀበል ፍላጎት አልነበረውም። የብዙ ሰዎች ሕይወት አደጋ ላይ ወድቋል። አሁንም ቢሆን ጆርጅና ሌዋታንን ማስቆም ካልቻሉ የሚያስከትለው መዘዝ የማይታሰብና የከፋ ነው። አቢ ሳትወድ በግድ ተስማምታ ሳይረስን ልትገናኘው ወደ ቤቱ ሄደች። ልክ ወደ ቤቱ እንደመጣች ግን በመካከላቸው ያለው ሙያዊ ተቃርኖ ብቻ ሳይሆን ከዚህም የበለጠ ነገር እንዳላቸው ግልጽ ሆነ። አቢና ሳይረስ ከዓመታት በፊት በፓሪስ አጭር ነገር ግን ጠንካራ የሆነ ግንኙነት ነበራቸው። አቢ ከዚህ ቀደም በድብቅ ዘራፊዎችን ስትከታተላቸው ሳይረስ ነበር የእሷ ተፈላጊ ሌባ ሆኖ የተገኘው። ግንኙነታቸው ለ5 ቀናት ብቻ የቆየ ሲሆን እውነተኛ ማንነታቸው ሲገለጥ ግን በድንገት ሁሉም ነገር ተጠናቀቀ። ይህም ሆኖ ግን ሳይረስ በእሷ ላይ ምንም አይነት ክፋት አስቦ አያውቅም። ምክንያቱም ሳይረስ አሁንም ድረስ አቢን ያፈቅራት ነበር። አሁን ላይ አቢ ከባድ የሆነ ፈተና ነው የገጠማት። ያለፈ ውስብስብ ግንኙነታቸውን ወደ ጎን በመተው የጆርግሰንን የወርቅ ሽግግር በማስቆም እንዲረዳት ሳይረስን ማሳመን አለባት። ይህም ተግባር በሺዎች የሚቆጠሩ ሰዎችን ሊያድን የሚችል ነገር ግን የሁለቱን ሕይወት አደጋ ላይ የሚጥል አስፈሪ ተልዕኮ ነው። በኋላም ላይ ከአጭር ክርክር በኋላ አቢ ከሳይረስ ጋር እንድትገናኝ ያስገድዳትን ትክክለኛ ዓላማ ገለጸችለት። ጆርጅን ለማውደም የእሱን እርዳታ እንደፈለገች አሳወቀችው። ነገር ግን ሳይረስ የጆርጅን ስም በሰማ ጊዜ በጽኑ አቋም አሻፈረኝ አላት። ጆርገንሰን ማለት በጣም አደገኛ የሆነና ሳይረስን ለማደን ከፈለገ ለሰከንድ ሳይጨነቅ በመዳፉ ሊያስገባው የሚችል አረመኔ ሰው ነበረ። አቢ ግን ይህን ሰምታ ተስፋ በመቁረጥ ወደ ኋላ አልተመለሰችም። በለንደን በተካሄደው የቫንጎግ ስዕል ጨረታ ላይ በተፈጸመው ዝርፊያ እጃቸው እንዳለበት የሚያሳይ ሙሉ ማስረጃ በማቅረብ ሳይረስንና መላውን ቡድን ይህም ማለት ዳንተንን፣ ሉክንና ማግነስን ልታስራቸው እንደምትችል ዛተችበት። ቀጥሎም ዳንተን፣ ሉክና ማግኑስ በኢንተርፖል ከዚህ ቀደም ተይዘው እስካሁን ድረስ እንደታሰሩ ትገልጽለታለች። ሳይረስ የሁኔታውን ክብደት ስለተገነዘበ እንደገና ለማሰብ ተገደደ።
በማስቀጠልም አቢ አንድ ስምምነት አቀረበችለት። እሱ እነሱን ሊረዳቸው ከተስማማ ኢንተርፖል በልዋጩ በቡድናቸው ላይ የጀመራቸውን ክሶች በሙሉ አቋርጦ የወንጀል መዝገቦቻቸውን በማጽዳት ነፃነት ሊሰጣቸው እንደሚችል ነገረችው። ሳይረስም ሳይወድ በግዱ በአንድ ቅድመ ሁኔታ ተስማማ። አቢ ኢንተርፖል እነሱን እንዳይሸውዳቸው ዋስትና ትሆነው ዘንድ የዝርፊያው አንድ አካል ሆና የመስራት ግዴታ አለባት። በማግስቱ በተገባው ቃል መሰረት ዳንተን፣ ሉክና ማግኑስ ከእስር ይፈታሉ። ቀጥሎም አጠቃላይ የቡድኑ አባላት ስለ እቅዱ ለመነጋገር በድጋሚ ይሰበሰባሉ። መጀመሪያ ላይ ሉክ፣ ካሚላና ማይሰን ከኢንተርፖል ጋር መተባበር ለእነሱ ምንም የሚያስገኘው ጥቅም እንደሌለ ስለተሰማቸው በእቅዱ ላይ ለመሳተፍ ፈቃደኛ አልነበሩም። ነገር ግን እንደ አማራጭ እስር ቤት ውስጥ በጭንቅላታቸው ተዘቅዝቆ ከመታሰር እንደሚሻል ሲገለጽላቸው በመጨረሻ እጅ ይሰጡና በተልእኮ ላይ ለመሳተፍ ይስማማሉ። እዚህም ጋር አቢ አጠቃላይ እቅዱን ታስቀምጥላቸዋለች። እነሱ ከሚገኙበት plane በመቀጠል ወርቁ በ10 ቶን ሳጥን ውስጥ ተጭኖ ከለንደን ወደ ዙሪክ በሚደረገው በ A380 የንግድ በረራ ጉዞ ያደርጋል። የቡድኑ ስራ ወርቁን በበረራ አጋማሽ ላይ ዙሪክ ከመድረሱ በፊት እንዲሰወር ማድረግ ብቻ ነበር። ሳይረስ ጭንቀታቸውን ተረድቶ ስራው ግን ውስብስብ መሆኑን ቢያምንም ለአባላቱ ግን ሊወጡት እንደሚችሉ እያደፋፈረ ያረጋግጥላቸዋል። ይህ በእንዲህ እንዳለ በሰሜን አየርላንድ በቅርቡ በኢንተርፖል ምክንያት ከእስር የተፈታው አርተር ከጆርጅ የስራ ባልደረቦች አንዱ በሆነው በኮርማክ እጅ ስር ወድቋል። ኮርማክ አርተር ስለ ጆርጅ ወንጀል ለኢንተርፖል መረጃ ማቀበሉን ስለደረሰበት ለፈጸመው ክህደት ሊቀጣው ተዘጋጅቷል። አባላቱ ለተልእኮ ሲዘገጃጁ አቢና ሳይረስ ለመነጋገር ትንሽ ፋታ ያገኛሉ። አቢ ከልጅነቷ ጀምሮ ስላሳለፈችው ሁኔታዎች በመተረክ ያለፈ ታሪኳን ታጫውተዋለች። እናቷ የአንድ ትምህርት ቤት ርዕሰ መምህር እንደነበረችና በትምህርት ቤቱ ውስጥ ደግሞ ብዙ ባለሀብቶች ለመግዛት የሚቋምጡት አንድ ጠቃሚ የሆነ ስዕል እንደሚገኝ ትነግረዋለች። ብዙ ፈላጊዎችና ተጫራቾች ቢኖሩም እናቷ ግን ስዕሉን ለመሸጥ ፈቃደኛ አልነበረችም። አንድ ቀን ግን ስዕሉ ተሰረቀ። ይህም ስርቆት በአቢ ልብ ላይ ጥልቅ የሆነ የህመም ጠባሳ ጥሎባት አለፈ። ሰዎች የሚወዷቸውን ነገሮች ከስርቆት ለመጠበቅ ባላት ፍላጎት ተነሳስታ በሕግ አስከባሪነት ሙያ ውስጥ እንድትሰማራ ካደረጓት ምክንያቶች መካከል ይህ አንደኛው ነበር። ይህ ግልጽ የሆነ ውይይታቸው በአቢና በሳይረስ መካከል ያለውን ቅርበት ያጠናከረ ቢሆንም ነገር ግን ከፊታቸው ያለው አደገኛ ተልእኮ ለሁለቱም አሳሳቢ ሆኖባቸዋል። የሚያከናውኑት ተልእኮ በመልካምም ሆነ በመጥፎ ሁሉንም ነገር ሊለዋውጥ ይችላል። አቢ ከእናቷ ትምህርት ቤት ስዕሉን የሰረቀውን ሌባ ለመያዝ የነበራት ፍላጎት ነበር የኢንተርፖል agent እንድትሆን ያደረጋት። ወንጀለኛውን ማግኘት አለመቻሏ ዘወትር ውስጧ እንደ እሳት ይነድ ነበር። አሁን ላይ ሳይረስ ትኩረቱን በሙሉ በወርቁ ስርቆት ላይ ያደርግና ወርቅ የጫነውን የA380 plane ራዳር ምልክቶች በመጥለፍ በምትኩ ሌላ አውሮፕላን ለመተካት አንድ እቅድ አወጣ። ለዚህም የሚሆን ከA380 ጋር የሚመሳሰል አውሮፕላን በተቻለ መጠን አፈላልጎ ማግኘት አለባቸው። ተተኪውን አውሮፕላን ለማዘጋጀት ሳይረስና አቢ የቡድናቸው ቁልፍ አባል የሆነውን ማይሰንን ሄደው በመገናኘት የግል ጄቱን እንዲሰጣቸው ጠየቁት። እነሱም በልዋጩ የኤንኤት ቡድን ልዩ የሆነ የ NFT ስጦታ እንደሚያቀርቡለት ይነግሩታል። በመጨረሻም ማይሰን እሺ በማለት ይስማማል። ቀጥሎም ማይሰን ለአውሮፕላኑ በተለየ መልኩ ማሻሻያ እንዳደረገለት ይገልጽላቸዋል። በአውሮፕላኑ ግርጌ ላይ የፈለገውን ጽሑፍ አንጸባርቆ እንዲያሳይለት ፕሮግራም የሚቀበል ሳይንሳዊ ምሰሶና LED screen እንደገጠመለት ያሳውቃቸዋል። የኢንተርፖል ኔትወርክ አውሮፕላኑን በራዳር እንዳይከታተሉትና ጄቱን ለመቀየር ስውር የሆኑ ፕላስቲኮችን በመለጠፍ የተቻላቸውን ሁሉ አደረጉ። ስራው የሉክ ኃላፊነት ስለነበር ማይሰን እቅዳቸው መስራቱን ለማረጋገጥ በቅርበት ሆኖ ይከታተላቸዋል። ማግነስ በአውሮፕላኑ ውስጥ ያለውን ካዝና ሰብሮ የመግባት ኃላፊነት ይወስዳል። ይህን ለማድረግ ደግሞ 10 ደቂቃ ብቻ ተሰጥቶታል። ነገር ግን ችግሩ ካዝናውን ለመክፈት የሚጠቀምበት ሰንጣቂ ጨረር በተረጋጋ ሁኔታ ኢላማ ላይ ብቻ ማረፍ አለበት። ትንሽ እንቅስቃሴ ካደረገ ይከሽፋል። ከዚያም ሳይረስ ስቴዋርት platform የሚባል ነገር በመጠቀም አንድ መፍትሄ ያቀረበለት። ይህ በእንዲህ እንዳለ ካሚጎ የተባለው አውሮፕላናቸውን በA380 በረራ ትይዩ መስመር ስር ለማስገባት የጨረር መስመርን በመጠቀም ልምምድ እያደረገ ይገኛል። ነገር ግን plane ኗ አንድ ችግር አጋጥሟታል። በዚህ ጊዜ ከA380 የአየር ዝውውር መስመር በራሷ ኃይል ለመሸሽ ስለተቸገረች አውሮፕላኗ ራሷን መቆጣጠር እንዳትችል አድርጓታል። ችግሩን ለመቅረፍ ሳይረስ ካሚጎ በአውሮፕላኗ ዙሪያ ያለውን እንቅስቃሴ በደንብ ማየት እንዲችል በአውሮፕላኗ አካል ላይ ለየት ያሉ ካሜራዎችን እንዲገጥም ለሉክ ትዕዛዝ ሰጠው። አቢ ሳይረስ ለቡድኑ የሚያደርገውን ድጋፍ ተመልክታ በትንሹ ተገረመች። ሳይረስ ወደ ዳንተን ቀረበና ተልእኮ ምን ያህል ስኬታማ ሊሆን እንደሚችል በትንሹ ተነጋገሩ። ዳንተን ለሳይረስ በተልእኮ መቀጠል እንደሚገባቸው አሳወቀው።
በመቀጠል ማይሰን ለA380 የሚሆን ተንቀሳቃሽ የምልክት ጠቋሚ አዘጋጅቶ ይጠራቸዋል። ነገር ግን አሁንም አንድ ችግር ተፈጥሯል። ምልክት ጠቋሚውንና የጨረር መስመሩን በአንድ ጊዜ በሁለቱም አውሮፕላኖች ላይ በሰዓት እስከ 1000 ኪሎ ሜትር ያህል እንዲጓዝ አድርጎ መጠቀም አይቻልም ነበር። ስለዚህ በግልባጩ የA380ን የምልክት ጠቋሚና የጨረር መስመሩን ከማብራታቸው በፊት ካሚጎ አልፎ አልፎ ተመሳሳይ ምልክት ያላቸውን ሁለት አውሮፕላኖችን ወጣ እያለ ይመለከታል ማለት ነው። ሁሉንም ነገር በጥንቃቄ ካሰሉት በኋላ A380 አውሮፕላን በቤልጅየም በሚያልፍበት ወቅት የምልክት ጠቋሚውን ለማስጀመር ይወስናሉ። የእቅዱን ስኬታማነት ለማረጋገጥ ሳይረስና አቢ ከአቢ የድሮ ጓደኞች መካከል አንዱን በብራሰልስ የአየር ትራፊክ ቁጥጥር ATC ውስጥ ይሰራ የነበረውን ሃሪ የተባለ ሰው ለመገናኘት ይሄዳሉ። ሳይረስ እነሱ የበረራ መረጃውን ለመቆጣጠር እንዲረዳቸው ለሃሪ 1 ሚሊዮን ዶላር ያቀርብለታል። ሃሪም በዚህ ተስማምቶ ስምምነቱን ከተቀበለ በኋላ ከA380 ላይ ንብረቱን የሚያወጣላቸው ቡድንን እንደሚያዘጋጅ ቃል ይገባላቸዋል። በንግግራቸው መሃል አቢ ካለቃዋ ከሀክስሊ መልእክት ይደርሳታል። መልእክቱም ወዲያው እንድትገናኘው የሚጠይቅ ነበር። ሀክስሌ ጆርገንሰን የወርቅ ዝውውሩን በ7 ቀናት ውስጥ ሊያከናውን እንደሆነ ይነግራታል። ይህም እነሱ ከጠበቁት የጊዜ ሰሌዳ በጣም የቀደመ ነበር። ሳይረስ ይህን እንደሰማ ቡድኑ ለዘረፋው ለመዘጋጀት በቂ ጊዜ እንደማይኖረው በመግለጽ ተልእኮውን ለማቋረጥ ወሰነ። በዚህም ምክንያት በሀክስሌና በሳይረስ መካከል የጦፈ ክርክር ይነሳል። ሳይረስም ይበልጥ ብስጭት ውስጥ ይገባል። ሀክስሊ ሊያስፈራራው በመሞከሩና ገና ከጅምሩ አቅሙን አቅልሎ በማየቱ ደስተኛ አልሆነም። ይህ በእንዲህ እንዳለ በዜና የስፔኑ ጠቅላይ ሚኒስተር የሳይበር ጥቃት አሸባሪ ቡድን በማድሪድ የውሃ አቅርቦት ላይ ጥቃት ማድረሳቸውን ያስታውቃል። ይህም የከተማውን የአደጋ ጊዜ ማስጠንቀቂያ ደውል እንዲያጮህ ያደርገዋል። ሌዋታን የተባለው ጆርግሰን የቀጠረው የጠላፊዎች ቡድን የሽብር ዘመቻውን ጀምሮታል ማለት ነው። ጫናው እየጨመረ ቢመጣም ሳይረስ ግን ለቡድኑ ደህንነት ሲል ተልእኮውን ለመሰረዝ ወሰነ። የዝግጅት ጊዜ አለመኖሩ በጣም አደገኛ እንዳደረገው ይነግራቸውና ሁሉንም የቡድኑ አባላት ከተልእኮ አሰናብቷቸው ብቻውን ለመሄድ ይወስናል። ሆኖም ግን አባላቶቹ ለብቻው ጥለውት ለመሄድ ፈቃደኛ አልሆኑም። ለሳይረስ ያላቸውን ጥልቅ ፍቅርና ታማኝነት በይበልጥ በማሳየት ሕይወታቸውን ለአደጋ አጋልጠው ተልእኮውን በአንድነት ለማጠናቀቅ ፈቃደኞች ሆኑ። አቢ በዚህ ጊዜ በሳይረስና በአባላቶቹ መካከል ያለውን ጠንካራ ግንኙነት አስተውላ በጣም ተገረመች። በሌላ ቦታ ጆርገንሰን ከሌዋታን ቡድን ጋር ጥቃቱን በመጀመራቸው እያመሰገነ ንግግር ሲለዋወጡ እንመለከታለን። የሌዋታን ቡድን መሪ ሁልጊዜም ለእሱ የገቡትን ቃል እንደሚጠብቁለት ያረጋግጥለታል። ከዚያም ጆርገንሰን ለሌዋታን ዋናውን ተግባር እንዲቀጥሉ ትዕዛዝ ሰጣቸው። እሱም ተግባር የእቅዳቸው ጫፍ የሚሆን ነበር። ወደ ሳይረስ ቡድን ስንመለስ ዝግጅቱ በስተመጨረሻ እንደምንም ተጠናቆ እንመለከተዋለን። ማይሰን በA380 ላይ ሲተገብሩት እንዳይታወቅ የአቅጣጫ መጠቆሚያውን ለሶስት ቦታ ይከፋፍለዋል። እነዚህም ሶስት ክፍሎች እንደ ተራ የኤሌክትሮኒክስ መሳሪያዎች ተመስለው በኋላ ላይ በአቢ በኩል በአውሮፕላኑ መጸዳጃ ቤት ውስጥ የሚገጠሙ ናቸው። ይህም በእንዲህ እንዳለ ካሚላ በአብራሪነት በምትሰራው ጄት ላይ ሉክ ስውር የሆኑ ዲሾችንና በርካታ ውጫዊ ካሜራዎችን ገጣጥሞ ጨረሰ። ወርቅ የተሸከመውን A380 አውሮፕላን በአልፕስ ተራሮች በሚገኝ ትንሿ የአውሮፕላን ማረፊያ በሆነች ኮርቲና ለማሳረፍ አቅደዋል። ካሚላ ተተኪውን ድሮን የA380 GPS አቅጣጫን በመተካት ወደ ዙሪክ አየር ማረፊያ ትወስደውና ጆርገንሰን አውሮፕላኑ ስለመጠለፉ እንዳይጠረጥር ታደርገዋለች። ከዚያም ወርቁ በሃሪ ሰዎች በኩል በባቡር ተጭኖ ወደሚቀጥለው ባቡር ጣቢያ ይወሰድና ለኢንተርፖል ገቢ ይደረጋል። የተወደዳችሁ ቤተሰቦቼ፣ የዚህን ፊልም ቀጣይ ክፍል እንደተለመደው በቀጣይ ቀን ይዤላችሁ እመለሳለሁ። እናንተ ብቻ በምትችሉት ቋንቋ ይቀጥል ብላችሁ comment አድርጉልኝ። ለቻናላችን አዲስ የሆናችሁ ቤተሰቦቼ subscribe ማድረጋችሁን እንዳትረሱ። በሚቀጥለው ክፍል ተመልሰን እንገናኛለን። እስከዚያው ድረስ ግን ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃ።